ሰላም፣ እንኳን አደረሳችሁ። እንዴት ናችሁ? የፋሲካ በዓል ለእናንተ ምንድን ነው? የፋሲካ በዓል ትርጉሙ ካልገባችሁ ከመብልና ከመጠጥ፣ ዘመድ አዝማድ ከመጠየቅና ከመጠያየቅ ያለፈ ትርጉም አይኖረውም። የፋሲካ በዓል በመጽሐፍ ቅዱሳችን ትልቅ ትርጉም ያለውና ልናውቀውና ልንረዳው የሚገባ መጽሐፍ ቅዱሳዊ ትምህርት ነው። እስራኤላውያን በፈርዖን አገዛዝ ለ400 ዓመት በጭቆናና በባርነት ይኖሩበት በነበረበት ጊዜ እግዚአብሔር ባሪያው ሙሴን ተጠቅሞ ከዛ ባርነት ሊያወጣቸው በነበረ ጊዜ፣ ፈርዖን ሕዝቡን አልለቅም ባለ ጊዜ፣ እግዚአብሔር ቁጣ ባመጣ ጊዜ ያንን ሕዝብ ለማስለቀቅ እግዚአብሔር በምድሪቱ ላይ ቁጣ መጣ። ፈርዖንና አገዛዙ አልታዘዝ ባሉ ጊዜ በኩራቸውን የሚመታ የሞት መልአክ መቅሰፍትን ላከባቸው። በዚህ ጊዜ የእስራኤላውያን በኩር አብሮ ከግብፃውያን ጋር እንዳይመታ ማለትም በሞት እንዳይነጠቅ እግዚአብሔር አንድን መፍትሄ አመጣ። በግ አርደው የበጉን ደም የበራቸውን መቃን እንዲቀቡና የሞቱ መልአክ በመጣ ጊዜ እንደሚያልፋቸውና በኩራቸውን እንደማይነካ እግዚአብሔር ይህንን ምልክት ሰጠ። ይሄ ፋሲካ ነው። Passover ወይም መውጣት ይባላል። አዎ ልክ ነው። እኛ አሁን ፈርዖን እየገዛን ላይሆን ይችላል። እኛ አሁን በግብፅ ባርነት ውስጥ ላንሆን እንችላለን። ነገር ግን ለብዙ ሺህ ዘመናት የሰው ልጅ በኃጢአት ቀንበር ተይዟል። በኃጢአት ባርነት ተይዟል። ለዚህም ነው ከዚህ ባርነት በእኛ ደም አናመልጥም፣ በእኛ ላብ አናመልጥም፣ በእኛ ጥረት አናመልጥም፣ በእኛ ጸሎት አናመልጥም። ከኃጢአት ባርነት የምናመልጥበት እግዚአብሔር ለእስራኤላውያን በግ አርደው ደሙን በበራቸው መቃን ላይ እንዲቀቡና የሞቱ መልአክ እንደሚያልፋቸው እንደነገራቸው ልክ እንደዛ አሁንም የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ይሄ ደም ከኃጢአት ባርነት የምናመልጥበት ደም ነው። ይሄ ደም ከዘላለም ሞት የምናመልጥበት ደም ነው። ይሄ ደም ከጨለማ አገዛዝ የምናመልጥበት ደም ነው። አዎ ልክ ነው። እስራኤላውያን በግ አርደው በበጉ ደም በራቸው ላይ በቀቡት በበጉ ደም ከሞቱ መልአክ አምልጠዋል። አሁንም እኛ ከዘላለም ሞት የምናመልጥበት የበራችን መቃን ሳይሆን ልባችን የተረጨንበት ይሄ የዓለምን ኃጢአት የሚያስወግደው የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 7 ላይ የሚገርም ቃል ይናገራል። እንደዚህ ይላል፣ ፋሲካችን ክርስቶስ ታርዶልናል። አሁን ለመውጣታችን፣ ፋሲካ ማለት Passover መውጣት ማለት ነው። ከኃጢአት ባርነት ለመውጣት፣ ከዘላለም ሞት ለማምለጥ፣ ከእግዚአብሔር ጋር ለመታረቅ እኛ የምናርደው በግ የለንም። እኛ የምናቀርበው መስዋዕት የለንም። እናሳ ፋሲካችን ክርስቶስ ታርዶልናል። ይሄ የታረደው በግ የዓለምን ኃጢአት የሚያስወግድ በግ ነው። ይሄ የታረደው በግ ኃጢአተኞች ሁሉ የሚታረቁበት በግ ነው። ይሄ የታረደው በግ ኃጢአተኞች የእግዚአብሔር ልጆች የሚሆኑበት በግ ነው። ይሄ የታረደው በግ ወደ እግዚአብሔር መንግስት የምንገባበት በግ ነው። ፋሲካችን ክርስቶስ ታርዶልናል። እስራኤላውያን በታረደው በግ ከሞት አምልጠዋል። እስራኤላውያን በታረደው በግ ከፈርዖን አገዛዝ ነፃ ወጥተዋል። እስራኤላውያን በታረደው በግ ከሞት መልአክ አምልጠዋል። ልክ እንደዛ እኛም በታረደው በግ በናዝሬቱ ጌታ በኢየሱስ ክርስቶስ ከኃጢአት ወጥተናል። ከዘላለም ሞት ወጥተናል። ከጠላትነት ወጥተናል። ከባርነት ወጥተናል። ክብር ለታረደልን ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ይወዳችኋል። ይህንን መልእክት በተለያየ ዓለም በተለያየ ሁኔታ ውስጥ ሆናችሁ የምትሰሙኝ እህትና ወንድሞቼ ለእናንተ ነው ይሄ መልእክቴ። ኢየሱስ ይወዳችኋል። በምንም አይነት ሁኔታ በምንም አይነት ነገር ውስጥ ብትሆኑ ከነ ኃጢአታችሁ ከነ ድካማችሁ የሚወዳችሁ ፋሲካችን ኢየሱስ ታርዶልናል። ስለኔና ስለናንተ ኃጢአት መስቀል ላይ የተሰቀለ፣ ስለኔና ስለናንተ ኃጢአት መስቀል ላይ የተገረፈ፣ በበደልና በኃጢአታችን ሙታን በነበርን ጊዜ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከልጁ ጋር ሕይወት ሰጠን እንደሚለው መጽሐፍ ወድቃችኋል፣ ያነሳችኋል፣ ስታችኋል፣ ይመልሳችኋል፣ አዝናችኋል፣ ያጽናናችኋል፣ ጠፍታችኋል፣ የእናንተን መምጣት ከደጅ ቆሞ የሚጠባበቅ ድንቅ አባት እግዚአብሔር አለን። ደስ ይበላችሁ። መልካም በዓል። ፋሲካችን ክርስቶስ ታርዶልናል።